እስከ ዛሬ ሲለምነው የነበረውን ዝንግት ይልና መለስ ብሎ እንደገና ለአላህ አጋር ያደርግለታል። አይ የሰው ነገር እሪ ብሎ ሌሊት ተነስቶ ያ አላህ ብሎ ችግሩን ሲገልጽለት ንጉሶች ገላገሉኝ ይላል። ሸህዬ ደረሱልኝ፣ ጫልዬ አብዱልቃድር ጄላኒ የኔ አባት ኑር ሁሴን ሰጡኝ ይላል። ማን ችግሩን ፈቶለት? አላህ። ይህንን መንዙማ ብለህ እቤት ውስጥ የምታዳምጥ اتق الله፣ አላህን ፍራ። እሸሪዓ ጋር አገናኝ፣ እዲን ጋር አገናኝ፣ አንብብ፣ check አድርግ መጀመሪያ። አንተ ድምፁ ስለማረከህ ብቻ እቤት ውስጥ ይህን ኮተት እንዳታስገባ። علم الغيب ተሱ ይጠየቅ ነበር። ስውር የሆነ ድብቅ ነገር ከአልይ ይጠየቅ ነበር። የሩቅ የስውር ቁልፉ መክፈቻው አላህ ዘንድ ብቻ ነው፣ ማንም አያውቅም። وعنده እሱ ዘንድ ብቻ ነው مفاتيح الغيب የሩቅ የስውር የድብቅ ነገር ማወቂያ ሚፍታሁ መክፈቻው እሱ ዘንድ ብቻ ነው። لا يعلمها إلا هو እሱ እንጂ ማንም አያውቀው። አልይ ገይብ አያውቁም ማለት የአልይን ክብር መንካት አይደለም። አልይን አልይ ነው ብለህ የራሱን ትክክለኛ እውነተኛ ባህሪውን ግለጽለት። ስውርን የሩቅን ከመጋረጃ ጀርባ ያለን ባውቅ ኖሮ በላቸው፣ لاستكثرت من الخير ከመልካም ባበዛሁ ነበረ፣ وما مسني السوء መጥፎም ነገር ባልነካኝ ነበር በላቸው። إن أنا እኔ አይደለሁም በላቸው፣ إلا بشير ونذير አስጠንቃቂ ብስራት ነጋሪ እንጂ ለሚያምኑ አካላቶች ይህም ማስረዳት እንጂ እኔ ሌላ አይደለሁም በላቸው። ገይብ ነቢ عليه الصلاة والسلام አያውቁም ማለት ነው። ነብዩ ያላወቁትን አልይ ገይብ ከሱ ይጠየቅ ነበር እንዴት ይባላል? ቁርአን ያለው ወዲህ ማዶ እነሱ ያሉት ወዳ ማዶ የት ተገናኘ? በአንድ ቦይ እኮ እየፈሰሰ አይደለም እምነቱ حبيبي። የእነዚህ ሰዎች አካሄድ እኮ ቁርአን በሚሄድበት ላይ እየሄዱ አይደለም። ነቢዩ عليه الصلاة والسلام أشرف المرسلين፣ أشرف القائمين፣ إمام الصائمين፣ إمام المجاهدين፣ ኢማም ኢማም ከመሆናቸው ጋር ነቢዩ عليه الصلاة والسلام ገይብን እንደማያውቁ ቁርአን እያስረዳል። ነብዩ አላቅም በል እየተባሉ ምን አይነት ጭንቅላት ነው? ምን አይነት አረዳድ ነው? ምን አይነት ገለጻ ነው? ምን አይነት ጆሮ ነው ይሄን የሚያዳምጠው? አይሻ ባለቤታቸው በዝሙት አልታመችም? ታምታለች። ሐምዛ እንደሚገደል አውቀው ነበር? እሁድ ላይ እሳቸው ላይ አደጋ እንደሚደርስባቸው አውቀዋል? አላወቁም። አላህ ያሳወቃቸውን ብቻ ነው የሚያውቁት ነቢይ عليه الصلاة والسلام።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله
ከግጥሞች ውስጥ አነብላችኋለሁ። ከሚባሉ ግጥሞች እጅግ አስገራሚ አስደናቂ ከሆኑ ግጥሞች ለምሳሌ ከሚሰሩ ሽርኮች ከነቢይ ዓለይሂ ሰላቱ ወሰላም በተጨማሪ ለሌሎችም ይህ መንዙማ ነው የሚባለው። በዝቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር ቀልቤን ወደሳቸው አድርጌ ሰንዘር አቤት ጮህኩባችሁ ጌቶቼ ድስቱር ከሙስጠፋ ይዤ እስከ አቡል በሸር ይላል። እላይ ምንድን ነው የሚለው? በዝቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር። የት ነው የሚጮኸው? እባሮቹ በር። ወደ ማን ነበር የሚጮኸው? ወደ አላህ። አላህ ስብሓነሁ ወተዓላ በቁርአን ውስጥ አስረድቶናል። ምን ብሏል አላህ? የቁሉ ላሁ ጀለ ወዐላ
ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ይላል፣
أمن يجيب المضطر إذا دعاه።
በጭንቅ ሆኖ ወይንም ደግሞ ጭንቅ የገባ ሰው፣ ጭንቅ የመጣበት ሰው ሲጠራው መልስ የሚሰጠው ጌታ፣ إذا دعاه ሲለምነው መልስ የሚሰጥ ጌታ፣ ويكشف السوء መጥፎን ነገር የሚገላግል ጌታ እሱ ይበልጣል ወይንስ የእናንተ አማልክቶች? ويجعلكم خلفاء الأرض የምድር ላይ ምትክ የሚያደርጋችሁ ጌታ ይበልጣል ወይስ የእናንተ?
ምንን የሚገላግል?
أمن يجيب المضطر إذا دعاه፣ مضطر إذا دعاه ችግረኛ ጭንቅ ጥብብ ያለው ሲጠራው መልስ የሚሰጠው ጌታ፣ ويكشف السوء መጥፎን ነገር የሚገልጠው የሚገፈው ጌታ እሱ ይበልጣል ወይንስ የእናንተ ጣዖታት? ይሄ ጌታ አላህ Subhanahu Wa Ta'ala ጭንቅን የሚያስለቅቀው ማን ብቻ ነው? አላህ። አላህ። እባክህ የሚባለው ማን ነው? አላህ። ድረስልኝ መባል ያለበት ማን ነው? አላህ። አላህ Subhanahu Wa Ta'ala እንዲህ ይላል በሌላም አንቀጽ፣ أإله مع الله ለመሆኑ ከሱ ጋር ሌላ አምላክ አለን? قليلا ما تذكرون የምታስታውሱት በጣም ትንሽ ነው፣ ጥቂት ነው የምታስታውሱት፣ ጥቂትም አታስታውሱ፣ ጥቂት። በሌላም አንቀጽ አላህ Subhanahu Wa Ta'ala እንዲህ ይላል፣
وإذا مس الإنسان ሰውን ሲያጋጥመው ضر ጉዳት ነገር ሲደርስበት دعا ربه منيبا إليه ወደ ጌታው የተመለሰ ሆኖ ጌታዬ ሆይ ያ አላህ ይላል። እስከ ዛሬ አጭበርብሮ አተራምሶ ስንቱን ነገር አድርጎ ችግር ሲደርስበት ኦ ይላል። ሌሊት ተነስቶ ይጮሃል፣ ያለቅሳል። ዋይ እሪ ያዙ ይልቀቁኝ ይላል። በላ ሲደርስበት ሰው እንደዛ ነው። ثم إذا خوله نعمة منه ከሱ የሆነን ጸጋ ሲሰጠው አላህ
نسي ما كان يدعو إليه እስከ ዛሬ ሲለምነው የነበረውን ዝንግት ይልና من قبل ማለት وجعل لله أندادا መለስ ብሎ እንደገና ለአላህ አጋር ያደርግለታል። አየሰው ነገር፣ አየሰው ነገር
ጸጋ ሲሰጠው እሪ ብሎ ሌሊት ተነስቶ ያ አላህ ብሎ ችግሩን ሲገልጽለት አልሐምዱሊላህ ንጉሶች ገላገሉኝ ይላል። እየደረሱልኝ ጫልዬ አብዱልቃድር ጄላኒ የኔ አባት ኑር ሁሴን ሰጡኝ ይላል። ማን ሰጥቶት? አላህ። ማን ችግሩን ፈቶለት? አላህ። ማን ገላግሎት ከጭንቅ? አላህ።
إنا لله وإنا إليه راجعون። وجعل لله أندادا ليضل عن سبيله قل تمتع بكفرك قليلا ትንሽ በዚህ ክህደት ውስጥ ተጠቀም፣ ችግር የለም። إنك من أصحاب النار አንተ የእሳት ጓድ ነህ እያለ ነው አላህ። እንደዚህ አይነት ሽርክ የሚሰራ ሰው
አደገኛ ነው። اضطرار ሰውየው ምን አለ? በዝቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር።
لا إله إلا الله። ቀጠለ። ቀልቤን ወደሳቸው አድርጌ ዘወር አቤት ጮህኩባችሁ ጌቶቼ ድስቱሩ ይላል። ራሱ ጩኸቱን የሞቱት ድስቱሮች አደነቁራቸዋለሁ ብሎ እንግዲህ ተመልከት ይህን ስጋት፣ ይሄ የሌለ አክብሮት ማለት ነው። የሌለ እንደ መስመር የሌለው ከሙስጠፋ ይዤ እስከ አቡል በሸር አንቢያም ሙርሰልም አንድ እንኳ ሳይቀር ኑቀባኑ ጀባም አኽያርም አንዋር ደሞ በቡደላም በሆኑት ችንካር በኢራቅም አሉ በሻምም በሚስር በመውሲልም ሙፍድም በመካ ምድር ጦይባም በከበበው በበቂዕ ዳር ዳር ዶሬሃል ሙስጠፋ ያጀበው አኽያር የነቢ ዓለይሂ ሰላቱ ወሰላምን ቀብር ምን ሊለው ዶሬ ለማን ሊያመቻች ይኸው የእንትናም የንጉሶችም ዶሬ አለ የነብዩ ዶሬ አለ ሊል ማለት ነው። የንጉሶችን ዶሬ፣ የጫሌን ዶሬ፣ የአማናምብይን ዶሬ፣ የዳንይን ዶሬ፣ የሸንክይን ዶሬ፣ የኑሩሴን ዶሬ፣ የበደውይ ዶሬ፣ የድሱቂ ዶሬህን የነቢዩን ዓለይሂ ሰላቱ ወሰላም መረጃ ሊያደርግ هذا الكذاب ይሄ ቀጣፊ ማለት ነው። ይሄን እየሰራ ያለው ወላሂ ይሄንን መንዙማ ብለህ እቤት ውስጥ የምታዳምጥ اتق الله አላህን ፍራ። ወላሂ ሽርክ ውስጥ የሚያስገባ ገለጻ ነው ይሄ። በጣም እሸሪዓ ጋር አገናኝ፣ እዲን ጋር አገናኝ፣ አንብብ፣ check አድርግ መጀመሪያ። አንተ ድምፁ ስለማረከህ ብቻ እቤት ውስጥ ይሄን ኮተት እንዳታስገባ። إنا لله وإنا إليه راجعون። ያ አላህ የነቢ ዓለይሂ ሰላቱ ወሰላም ቀብር ضሪሕ አይደለም። ቀጣፊ ቀጠለ። እንደ አኢሻ አባት ያደጉ ሷቢር ሲፈላ የጠጣው የኢማንን ኸምር አፉን ግጥም አድርጎ ሳይነጋገር የተወደደለት ስራው ታላህ ጋር ثاني اثنين ያለው إذ هما في الغار። ቀጠለ አሁን ጉዴ ጉደኛው ደሞ አራተኛው አልዩል ሃይደር ነበር ለነቢ ማኖሪያ ሚስጥር ታማኝ ፊት ወዳዱ አይጠረጠር የልቡን ሳያረግ ፊቱን የማይዞር በሄደበት መልካ የማይደፈር፣ ቀን በጅሃድ ውሎ በሶላት የሚያድር፣ ጎኑን ሳያሳርፍ አንድ ቀን ምድር እምባ እንዳዘነበ እንደተሸበረ፣ እምባ እንዳዘነበ እንደተሸበረ፣ ነፍሱን ሳያስደሳ ወዳው ተሻገረ። ዒልመል ገይብ ተሱ ይጠየቅ ነበር። ምን ይጠየቅ ነበር? ዒልመል ገይብ ከሱ ስውር የሆነ ድብቅ ነገር ከአልይ ይጠየቅ ነበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ ይላል አላህ፣ ሩቅ የስውር ቁልፉ መክፈቻው አላህ ዘንድ ብቻ ነው፣ ማንም አያውቅም። እሱ እንጂ ማንም አያውቅም። ላ ያዕለሙሃ ኢላ ሁ፣ ምስጢርን እሱ እንጂ ማንም አያውቅም። አላህ ሱብሓነሁ ወተዓላ ራሱ አረፍተ ነገሩ እዚህ ቁርአን አንቀጽ ላይ አጠቃቀሱ በላግ አለበት ይላሉ። እንዴት? ወዕንደሁ ሃዛ ማዕሙል ሙቀደም አልፏል። ማዕሙል ነው፣ መጀመሪያ ነው የመጣው። ወዕንደሁ እሱ ዘንድ ብቻ ነው መፋቲሁል ገይብ፣ የሩቅ የስውር የድብቅ ነገር ማወቂያ ሚፍታሁ መክፈቻው እሱ ዘንድ ብቻ ነው። ላ ያዕለሙሃ ኢላ ሁ፣ እሱ እንጂ ማንም አያውቀው። ማን? አላህ ሱብሓነሁ ወተዓላ እንጂ። ይህ ግን ገይብ ይናገሩ ነበር እያለ ነው አልይ። አልይ ገይብ አያውቁም ማለት የአልይን ክብር መንካት አይደለም። አልይን አልይ ነው ብለህ የራሱን ትክክለኛ እውነተኛ ባህሪውን ግለጽለት። ጀግና ነበር። የረሱል ዓለይሂ ሰላቱ ወሰላም ታላቅነት ታላቅ መግለጫ የሰጡት አንተ እኔ ዘንድ ሃሩን ሙሳ ዘንድ እንዳለው ደረጃ ብትሆን አያስደስትህምን አልይ ብለውታል ነቢይ ዓለይሂ ሰላቱ ወሰላም። ነገር ግን ከኔ በኋላ ነብይ የለም እንጂ ይሄ ማዕረግ እኮ ነግረውታል ነብይ ዓለይሂ ሰላቱ ወሰላም ለዓልይ። ዓልይ ጀግናው ዓልይ ሹሂደ ለሁ ቢልጀና ጀነት የተመሰከረለት ዓልይ የሚበቃውን ተናገር። ለምንድን ነው የአላህን ባህሪ የምትሰጠው? ገይብ ማንም አያውቅም ስውርን። ሌላም እንዲህ ይላል አላህ የሩቅንም የቅርብንም አዋቂ ነው አላህ። ወሁወል ሐኪሙል ኸቢር እሱ ጥበበኛውና ስውርን ምስጢርን አዋቂ ነው ይላል አላህ ሱብሓነሁ ወተዓላ። ተመልከቱ እንግዲህ ጌታችን ያቀረበው ይሄ ነብዩ ዓለይሂ ሰላቱ ወሰላም እንዲህ በል ተብለዋል። ወለው ኩንቱ አዕለሙል ገይበ ስውርን የሩቅን ከመጋረጃ ጀርባ ያለን ባውቅ ኖሮ በላቸው ለስተክሰርቱ ሚነል ኸይር ከመልካም ባበዛሁ ነበረ፣ ወማ መሰኒ የሱእ መጥፎም ነገር ባልነካኝ ነበር በላቸው። ኢን አነ እኔ አይደለሁም በላቸው ኢላ በሺሩን ወነዚር አስጠንቃቂ ብስራት ነጋሪ እንጂ ሊቀውም ዩእሚን ለሚያምኑ አካላቶች ይህም ማስረዳት እንጂ እኔ ሌላ አይደለሁም በላቸው። ስለዚህ ገይብ ባውቅ ኖሮ በላቸው፣ ባውቅ ኖሮ ገይብ ነብይ ዓለይሂ ሰላቱ ወሰላም አያውቁም ማለት ነው። ነብዩ ያላወቁትን አልይ ገይብ ከሱ ይጠየቅ ነበር እንዴት ይባላል? ኢና ሊላሂ ወኢና ኢለይሂ ራጂዑን። ቁርአን ያለው ወዲህ ማዶ እነሱ ያሉት ወዳ ማዶ የተገናኘ በአንድ ቦይ እኮ እየፈሰሰ አይደለም እምነቱ ሀቢቢ። የእነዚህ ሰዎች አካሄድ እኮ ቁርአን በሚሄድበት ላይ እየሄዱ አይደለም። ነብዩ ዓለይሂ ሰላቱ ወሰላም አሽረፉል ሙርሰሊን፣ አሽረፉል ቃኢሚን፣ ኢማሙ ሳኢሚን፣ ኢማሙል ሙጃሂዲን ኢማም ከመሆናቸው ጋር ነብዩ ዓለይሂ ሰላቱ ወሰላም ገይብን እንደማያውቁ ቁርአን እያስረዳሉ። ነብዩ ያላወቁትን አልይ እንዴት ነው የሚያውቀው? ነብዩ አላቅም በል እየተባሉ ምን አይነት ጭንቅላት ነው? ምን አይነት አረዳድ ነው? ምን አይነት ገለጻ ነው? ምን አይነት ጆሮ ነው ይሄን የሚያዳምጠው? ነብዩ ዓለይሂ ሰላቱ ወሰላም አይሻ ባለቤታቸው በዝሙት አልታመችም? ታምታለች። ወህይ እስከሚመጣ ጠበቁ። አወቁት? አላወቁም። ሐምዛ እንደሚገደል አውቀው ነበር? አላወቁም። ነብዩ ዓለይሂ ሰላቱ ወሰላም እሁድ ላይ እሳቸው ላይ አደጋ እንደሚደርስባቸው አውቀዋል? አላወቁም። ስንት ነብዩ ዓለይሂ ሰላቱ ወሰላም የማያውቁት ነገር አለ። አላህ ያሳወቃቸውን ብቻ ነው የሚያውቁት ነብዩ ዓለይሂ ሰላቱ ወሰላም። ክብሩ የላቀው ጌታ አላህ ሱብሓነሁ ወተዓላ ይላል በቁርአን ዓሊሙል ገይብ ስውር አዋቂ ነው አላህ። ፈላ ዩዝሂሩ ዐላ ገይቢሂ አሐዳ በሩቅ እውቀቱ ላይ በስውር በድብቅ እውቀቱ ላይ ማንንም በለጫ ያደርግለትም ለማንም አያሳውቅም አላህ። ኢላ መን ኢርተዳ ሚን ረሱሊን ከመላእክተኛ እሱ ለወደደው ለመረጠው እንጂ ከመላእክተኛ ለነማን ለሙርሰሎች የሚያሳውቅበት ነገር አለ። ለምን ሊየስተድሉ ቢሂ ዐላ ንቡወቲሂም በነብይነታቸው ላይ ሙዕጂዛነት እንዲጠቀሙትና ነብይነታቸውን ለሰዎች ሊያስረዱበት ዘመን ነብይ ዓለይሂ ሰላቱ ወሰላም ለምሳሌ ወደፊት ሴቶች ይመጣሉ ብለዋል። ምን አይነት ሴቶች? ጸጉራቸውን እንደ ግመል ሻኛ የሚቆልሉ ይመጣሉ አሉ። ለብሰው ያለበሱ ሴቶች ይመጣሉ አሉ። በአይናቸው አይተዋቸው አይደለም በሶሐባ ዘመን ወደፊት አኺረት ዘመን ላይ ያለውን ትንቢት ሲናገሩ መላእክተኛው ነገር ግን አላህ አሳውቋቸው ነው። አላህ አሳውቋቸው ያሳወቃቸውን ይናገራሉ ነብይ ዓለይሂ ሰላቱ ወሰላም። ከዛ ውጭ ያለ ግን ገይብን ነብዩ ዓለይሂ ሰላቱ ወሰላም እንኳ ሁሉን አያውቁም። እንዴት ማን ያውቃል ይባላል?
እንዴት አልይ ያውቃል ይባላል? ሸህዬ እንዴት ይባላል? ይህንን ሌላ በደንብ አድርጋችሁ ያዙልኝ። እና ሌላ ሌላ ደግሞ ቀጠለ እዚሁ ግጥም ላይ ነፍስያ ጨብጣኝ በፈረስ በግር ተቀምጫለሁኝ እያየሁኝ በር በዘበን ያላችሁ ሳዳቶች አኽያር ቀኝ እጄን ጨብጡኝ ወድቄ እንዳልቀር ወድቄ እንዳልቀር። ወደ አላህ ብትሄድ ወድቀህ አትቀርም ነበር። አለበለዚያ መብያ እኮ ነው ይሄ። ይሄ መንዙማ ይሸጣል፣ ይቸበቸባል፣ ይበላል፣ ኑሮ ይቀየራል። ለምን ዘፋኝ ዘፈኑን ይሸጣል፣ ዘፋኝ ዘፈኑን ይሸጣል። ይሄ ደግሞ በዚህ በኩል ይሸጣል። ዘፈን የሚሸጥ ሰው እኮ ይሻላል መንዙማ ከሚሸጥ። ለምን በለኝ፣ ለምን በለኝ፣ ግንዛቤህን አስተካከል። ውይ ውይ ነብዩን ማወደስ ከዘፈን በታች እንዳትል በደንብ ተረዳ። አባባሌን በደንብ ተረዳ፣ እንዳትቆርጥ፣ እንዳትበጣጥስ በትክክል ተረዳኝ። ይሄ ሰው እያስተማረ ያለው ሽርክ ነው። ሙዚቃ ግን ሐራም ነው። ወደ ዝሙት ይገፋል ሙዚቃ፣ ወደ ሐራም ወደ ዝሙት። ይሄ ግን ወደ ሽርክ ነው የሚከተው ሰዎችን። ታዲያ ከዝሙትና ከሽርክ ማን ይበልጣል? ሽርክ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ سبحانه وتعالى በሱ ማጋራትን ፈጽሞ አይምርም፣ ፈጽሞ አይምርም። ተውበት ያደረገ እንደሁ እንጂ ተግባባን አይደል? ተውበት ያደረገ እንደሁ እንጂ ከዚህ ውጭ ያለውን አላህ Subhanahu Wa Ta'ala በፍቃዱ የፈለገውን ከዚህ በታች ያለውን ወንጀል ዝሙት ምን እመሽዓ ስር ይገባል። አላህ ከሻ ይምራል፣ አልበለዛ ቀጥቶ ወደ ጀነት ይመልሰዋል ሰውየው። ሽርክ የፈጸመ ግን አደጋ ነው። ሽርክንና ሐራምን እንዴት አድርገን ነው የምናመጣጥነው? ይሄ በጣም ሽርክ እኮ ነው። እንግዲህ እጄን ምን አለ? ቀኝ እጄን ጨብጡኝ ወድቄ እንዳልቀር። እነሱ ናቸው ጨባጮቹ። إنا لله وإنا إليه راجعون። قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون። ማን ነው የሁሉም ነገር መንግስት በእጁ የሆነ ማን ብቻ ነው? አላህ። አላህ سبحانه وتعالى እጅህን ይዞ ከጉድ ሊያወጣህ፣ ጭንቀትህን ሊገላገለህ፣ ዱዓህን ሊቀበለህ፣ ልጅ አጥተህ ከሆነ ሊሰጠህ፣ ሀብት አጥተህ ከሆነ ሊሰጠህ፣ ኑሮ አጥተህ ከሆነ ሊሰጠህ፣ ወደ ጌታህ ወደ አላህ سبحانه وتعالى ብቻና ብቻ ዙር። ይሄ ነው እጅህን ይዞ የሚያወጣህ ጌታችን አላህ سبحانه وتعالى ብቻና ብቻ ነው። قل من بيده ملكوت كل شيء የሁሉም ነገር መንግስት በማን እጅ ነው በላቸው። وهو يجير ሰዎችን ጥገኝነት የሚሰጥ ولا يجار عليه በሱ ላይ መዳኛ ጥገኝነት ሊይዙበት ሊያመልጡትም አይቻል። እማንም ጋር ሂደህ አታመልጠውም። አላህ سبحانه وتعالى ዱንያ ላይ የፖለቲካ ጥያቄ ጠይቀህ እዚህ ብትጣላ ሌላ ሀገር ሂደህ ልትናገር ትችላለህ። ከአላህ ግን ማምለጫ የለም። وهو يجير እሱ ያስጠጋል፣ ከማንም ያስጥልሃል፣ መጠጊያ ይሆናል አላህ። ولا يجار عليه በሱ ላይ ግን ኩፍር ሰርቶ አመፅ አምጾ ማንም የሚያስጥል የለም። ولا يجار عليه አላህ سبحانه وتعالى إن كنتم تعلمون። ማን ነው በላቸው። سيقولون الله سيقولون لله የአላህ ነው ይሉሃል። ሙሽሪኮች እኮ ናቸው። قل فأنى تسحرون ታዲያ ወዴት ትጣጠፋላችሁ? ወዴት ትቀለበሳላችሁ? እሱን ከመገዛት በላቸው። ስለዚህ ንግስና በማን እጅ ነው? እጅን የሚይዘው ማን ነው? አላህ። ጉዳይን የሚፈጽም ማን ነው? አላህ። አላህ سبحانه وتعالى ብቻና ብቻ ነው። ያዙልኝ ይሄንን። አሁንም እቀጥላለሁ በዚሁ ላይ የግድ ነው ማስተማር አለብን። ሽሊላ ጌቶቼ አርሂቡ ዱስትር መቼም አለናንተ ሁሉም አያምር። እኔ ፈጠጥ ፈጠጥ ያለውን ነው የምነግርህ፣ ገጠጥ ገጠጥ ያለው። ጌቶቼ አትለፉኝ አደቤም ባያምር አደበቢስ ቡልሃ እንደኔ ቢኖር። አዎ ቡልሃ ትክክለኛ ቡልሃ አልዋሽም። أقر بنفسه على نفسه በራሱ ላይ ለራሱ አምኗል። إنا لله وإنا إليه راجعون። አላህና ሰውን ለእናንተ ይገባል ላጠፋ መማር፣ ለእናንተ ይገባል ላጠፋ መማር። አልሐምዱሊላህ ይመስገን ገፋር፣ ቀልቤን ያዙርልኝ ወደ እናንተ በር፣ ቀልቤን ያዞርልኝ ወደ እናንተ በር። እዛው ወደ አንተው አዙርልኝ አይልም። አየህ ከላይ ወዴት ሲሄድ ማለት ነው። إنا لله وإنا إليه راجعون። ያ አላህ በእናንተ የሸሸ ያገኛል ሹምሽር፣ በእናንተ የሸሸ ያገኛል ሹምሽር። ወደ እናንተ ዶሪህ የመጣ እናንተን የለመነ ለእናንተ አድሩስ ያጨሰ እናንተን የተጣራ መንግስትም ይሆናል፣ ጠቅላይ ሚኒስተርም ይሆናል፣ አገር ያስተዳድራል፣ ይነግሳል።
ሹምሽርን ያገኛል አለ። በነማን? በሰዎች ዶሪህ በሚለው አላህ Subhanahu Wa Ta'ala ደግሞ በቁርአን እያለ ነው፣ ቁል በል ሙሐመድ አላሁመ ማሊከል ሙልክ፣ አንተ የስልጣን ባለቤት የሆንከው ጌታ አላህ ሆይ በል፣ تؤتي الملك من تشاء፣ አንተ ለፈለከው ስልጣንን ትሰጣለህ። አንተ ለፈለከው ስልጣንን ትሰጣለህ። ማን ነው ሰጪው? አላህ። وتنزع الملك ممن تشاء፣ ከፈለከው ስልጣንን ትገፋለህ፣ ትወስዳለህ። وتعز من تشاء፣ የፈለከውን ታከብራለህ፣ ታልቃለህ። وتذل من تشاء፣ የፈለከውን ታዋርዳለህ። አንተ بيدك الخير፣ ሁሉ መልካም ነገር ባንተ እጅ ነው። إنك على كل شيء قدير፣ አንተ በሁሉም ነገር ላይ ቻይ ነህ በሌላቸዋል ነብዩን عليه الصلاة والسلام። ስለዚህ ሙልክ በማን እጅ ነው? በአላህ። መስጠት በማን እጅ ነው? በአላህ። እሾሆቹ በር ነው እንደሚገኘው፣ ሹምሽር በእነሱ ነው እንደሚገኘው። አቅል ያለው ይሄንን ያዳምጣል። ነብዩን عليه الصلاة والسلام የሚከተል፣ ቁርአንን የሚያዳምጥ፣ ቁርአንን የተረዳ፣ ቁርአንን የቀራ ሰው ይሄንን ይናገራል። عجيب إنا لله وإنا إليه راجعون። هذه مصيبة፣ የሚገርም ሙሲባ እኮ ነው። ሰዎች ትልቅነት ይመስላቸዋል። አንተን ሲያዩ ትልቅነት ይመስላቸዋል። ቁርአኑን ቢቀሩት ኖሮ ይደነግጡ ነበር። ሙሐመድ አወልን ይከፍትልሃል። በጣም የሚገርም ነው። ተከተሉ። እንዲህ ይላል። አሁን ነገሩ በጣም የሚገርም ነው። ይገኛል ሹምሽር አለ እናንተ ቤት ማለት ነው። የስልካችሁ ንባብ ይሰማ ጀመረ፣ ስማችሁን ለማንሳት ቸግሮኝ ስኖር፣ አሁን አካበበኝ በሰማይ በምድር፣ ጨነቀኝ ጠበበኝ እንደምናገር። እንግዲህ አሰቃየው። ማን ቀደም ማን ቀደም ብሎ ማን ይተአኸር፣ ሁላችሁም መጣችሁብኝ፣ እንደ የማንን ስም ላንሳው እኮ ነው። እኔን እኔን አለ። እንኳን መናቂቡ አብሮ ሊሰተር፣ ስም ስሙን ለማንሳት የሚያደናግር፣ አህለል በይቱ ሁላ ተዳር እስተዳር፣ ሁሉም ባንድ ሆኖ ከሙስጠፋ ጋር ዛሬ ይድረሱልን ላገኘን ችጋር። ዛሬ ምን በሉልን? ደረሱልን። እንግዲህ አንበጣ መጥቷል ነው፣ ወሎ ባንበጣ ተወራለች እባካችሁ የሚል እኮ አለ በዚህ ሰዓት። አንበጣ መጣሾች ወደ አላህ ከሚጮህ ይልቅ ወደ ዶሪ፣ አሁን ወደ ዶሪ ነው የሚሄዱት። ወደ ዶሪ፣ ወደ ወዳጃ፣ ወደ ጎበደን፣ ወደዚህ ነው ሰው አንበጣን ለመገላገል ማለት ነው። አላህ Subhanahu Wa Ta'ala አያነሳው በዚህ እጭድ ያደርገዋል እንጂ በዚህ አያነሳው። አላህ ተውባ ወደ አላህ መመለስ የመጣብንን በላ የሚያነሳው አላህ ብቻ ነው። ወደ አላህ መመለስ፣ ወደ ተውበት ማድረግ፣ ዒባዳ ላይ መጠንከር፣ ወደ መልካም ነገር መመለስ፣ ወደዚህ ነው ከማዕሲያ መውጣት። ይሄ ነው ምስጢሩ ዋናው ሊያድን የሚችለው። ሸሆቹ ይሄንን አያድንም። በጣም ደግሞ የሚገርም ሌላ ማለት ነው የጀሊል ባለሟል የሆንኩት ሐቀኛ ምን ነው ብታሽሩት ያንን በሽተኛ፣ ምን ነው ብታሽሩት ያንን በሽተኛ። ማናሻሪ ሊሆን ማለት ነው? ሰዎችን ሊጠራ፣ ሰዎችን ሊጠራ። ታላቁ የተውሂድ አባት ነብዩላህ ኢብራሂም ዓለይሂ ሰላም እንዲህ ይላል፣ الذي خلقني فهو يهدين፣ ያ የፈጠረኝ ጌታ እሱ ነው፣ እሱ እንጂ እነሱ ጥላቶች ናቸው፣ ጣዖቶች አለ። فإنهم عدو لي إلا رب العالمين፣ እነሱ ጥላቶች ናቸው የዓለማት ጌታ ሲቀር። الذي خلقني ያ የፈጠረኝ ጌታ فهو يهدين እሱ ቅኑን መስመር ያሳየኛል። والذي يطعمني ያ ጌታ እሱ ሲቀር ማለት ነው። والذي يطعمني ያ የሚመግበኝ የሆነ ጌታ አላህ፣ ويسقين የሚያጠጣኝም የሆነ ጌታ እሱ ነው። وإذا مرضت ስታመምም فهو يشفين የሚያድነኝ የሆነ ጌታ እሱ ነው። ሌሎቹ ጠላቶች ናቸው። የሚያድነኝ ማን ነው? አላህ። ይሄ ነው የነቢያቶች ተውሂድ፣ ይሄ ነው የሚያድነኝ አላህ ነው የሚባለው እንጂ ሸሆቹ አባብዬ እነንዬ ማንዬ የሚባል ነገር ኧረ ተው፣ ኧረ ተው፣ ኧረ ተው፣ ይሄ በጣም ያስጠላል። ደግሞ ታው ይሄ ሽርክ ነው ስንላቸው ምን ይሉሃል? ወልይ አይናቅም፣ ወልይን አይንቁም፣ እንደ ባር ማሽላ ያወልቃሉ በቁም ይሉሃል። ስትጨነቅ እንድትኖር እኮ ነው። ስትጨነቅ እንድትኖር እንዳትናገር፣ ቡናህን እንድታፈላ፣ አድሩስህን እንድታጨስ ለነሱ ቆሎህን ልቆላ ጀበናህን ወደዛ ልታዞር አባብዬ እያልክ እንድትጮህ እንደዛ አይነት ስራ እኮ አይሰራም። ቁርአን እየቀራን እኮ ነው። ሐዲስ እየቀራን እኮ ነው። ወልይ የለም አላልንም፣ አለ። አላህ ነው ያለው። ካንተ በፊት አላህ ነግሮናል። የቁሉ ላሁ ጀለ ወዐላ አላ አዋጅ ይላል። አላ ኢነ አውሊያ አላህ የአላህ ወዳጆች ላ ኸውፉን ዐለይህም ፍርሃት የለባቸውም፣ ስጋት የለባቸውም ጀሃነም እንገባለን ብለው፣ ወላ ሁም የሕዘኑን አይተግዙም ከኋላም ትተው በመጡ እዚህ ጀነት አላቸዋ፣ በላጭ አላቸዋ። የአላህ ወዳጆች እነማን ናቸው? አንተ ባለ ዶሪህ ይመስሉሃል። አንተ የአንበሳ ልጅ አንበሳ ነው ብለህ የንጉሶች ልጅ ትላለህ። አላህ ግን በቁርአን ገልጿል። ፉቅራ ነው አንተ ዘንድ ወልይ ላ አላህ እንዲህ ብሏል፣ አለዚነ አመኑ ወካኑ የተቁን እነዛ በአላህ የመኑት አቂዳቸውን የጠበቁትና እሱን የሚጠነቀቁት ያዘዛቸውን የሚሰሩት የከለከላቸውን የሚከለከሉት እነዚህ ናቸው የአላህ ወልዮች። ወደድክም ጠላህም አላህ ገልጾታል። ከአላህ በላይ ማን ይገልጻል? ወዳጆቹን የሚያውቀው የወዳጆቹ ባለቤት ይሄ ያለ እንዴ ለይ እንጂ አላህ እየነገረን አለዚነ አመኑ ወካኑ የተቁን እዶሪህ ላይ እየቃመ ለጨሌ ለቆሌ ለአድባር እየገበረ ለጅን እየገበረ እንዴ ይሄንን ነው እንደ ወልይ የምንለው? አርሽ ላይ ሰግጃለሁ እያለ ቁጭ ብሎ ለሚቅመው ሶላት የማይሰግድ ሰው እሴት ጋር እየተቀላቀለ ይሄ ነው እንደ ወልይ? ይሄ ነው እንደ ወልይ? ማን ይሄንን ወልይ ያለው? አለዚነ አመኑ ወካኑ የተቁን እያለ አላህ በቁርአን እኮ አስቀምጧል። በዘርም አይደለም። የአንበሳ ልጅ አንበሳ ነው፣ የነብር ልጅ ነብር ነው፣ የታላቅ ልጅ ታላቅ ነው። ዋ ቀጭተው ይጥሉሃል፣ እንደ ባርማሽላ ያወልቁሃል። በቁም አለ እኮ። አዎ አያወልቁም። ታው ባርማሽላ ምንድነው? በቆሎ ነው። በቆሎ አገዳው ይቆማል፣ ተሸልቆ ምርቱ ይሄዳል። አገዳ ነው የቆመው። እንደዛ በቁም ያስቀሩሃል ነው። ኢማንህን ይሰልቡሃል፣ ውስጥህ ያለውን አስተሳሰብ ይሰልቡሃል። አለቀልህ፣ ባዶህን እርቃንህን ያስቀሩሃል ሊሉ ነው። እንደው ቢያምህ እንኳን እንዳታምን እሺ። ቢያምህ እንኳን ሌላ ነገር ነው፣ ተመሳስሎ ነው፣ እንዳትጨነቅ። የአላህን ወልይ አላህ የገለጻቸውን ወልዮች የአላህን ወዳጆች በነብዩ መንገድ ላይ ያሉት አዎ ወልዮች አሉ። የሚገራርም ወልይ ያለው አላህ ነዓም ወላህ የሚገራርሙ ወልዮች አሉ። እነ አቡበክርን የመሳሰሉ፣ እነ ዑመርን የመሳሰሉ፣ እነ ዓልይን የመሳሰሉ፣ እነ ዑስማንን፣ እነ ዓብደላህ ብን መስዑድን ታላላቅ ጀግኖች ባሮች አሉት። እንደነ ኢማሙ አሕመድ ያሉ ባሮች አሉት። እንደነ ሸይኹል እስላም እብኑ ተይሚያ አይነት ባሮች አሉት። የሚገራርሙ ባሮች አሉት። ነዓም በተለይ ጀነት የተመሰከረላቸው የአላህ ባሮች ብለህ አራት ነጥብ የምታስቀምጠው ነው። እንደው የጀነት ተመሰክሮላ ቁልጭ አለ ነው። ስለዚህ በአላህ ዲን ላይ ያለ ሁሉ የአላህ ባሪያ የአላህ ወዳጅ ነው። እኛ የአላህን ባሮች የተጣላ ሰው አደጋ አይደርስበትም እያልን አይደለም። ነብዩ ነግረውናል። አላህ ራሱ ምን ብሏል? መን ዓዳ ሊ ወልያን ፈቀድ አዘንቱሁ ቢልሐርብ፣ የኔን ወዳጆች ያጠቃ ጥላት አድርጎ የያዘብኝ እኔ ጦርነት አውጅበታለሁ አሳውቀዋለሁ ብሏል አላህ ሱብሓነሁ ወተዓላ። አላህ ወዳጆች ጋር እንዳትጣላ የአላህ ባሪያ ለአላህ የሚሰግድ ለአላህ የሚጾም በዒባዳው ላይ የጸና በዒባዳው ላይ የጠነከረን አካል እንዳትጣላ እንዳትዘልመው። ከዘለምከው አደጋ ውስጥ ትገባለህ። ብትዘልም ወለው ካነ ካፊረን እተቂ ደዕወተል መዝሉም ለሙዓዝ ብን ጀበል ምን ይሉታል? እተቂ ደዕወተል መዝሉም የተበዳይን ዱዓ ተጠንቀቅ ብለውታል። ኢነሁ ለይሰ በይነሃ ወበይነሁ ሒጃብ በዚች እርግማንና በአላህ መካከል መጋረጃ የለም። ሰማይ ሰንጥቃ ትደርሳለች። ሌሊት ካለቀሰብህ ጎርፍ ይወስድሃል፣ የእንባ ጎርፍ ይወስድሃል። ተጠንቀቅ ተብለን አስጠንቅቀውናል። ነገር ግን እነሱ ወልይ ያሏቸውን አይደለም ወልይ የምንለው። ዶሪህ እንዲሰራበት ያዘዘን ኑን ያወጣለሁ፣ ሀጃሽን እፈጽማለሁ፣ ልጅ እሰጥሻለሁ፣ ችግር የለም እኛ ጋር መጥተሽ ንጉስ። አሁን እኮ ይኸው ጋርዳ ይቀመጣሉ ለረቢዕ አልአወል 12 አሁን እዛም ይከዳል፣ እዛም ይከዳል። ሰው ከቦ ይቀመጣል፣ ይለመናል። ላ እንደዚህ መሆን የለበትም። ነተቂላህ አላህ ሱብሓነሁ ወተዓላን እንፍራ። ለዚህም ነብዩላህ ሁድ ያሉትን ልንገራቸው። ጭንቀት፣ መፍራት፣ ስጋት የሚባል ነገር ወልዮች እያሉ እንዳያስጨንቋቸው፣ የአላህን ባሮች እንዳትዞልም፣ ማንም ይሁን ካኢነን መንካን እንዳትዳፈር ተጠንቀቅ፣ እንዳትዞልም፣ ሰው እንዳትበድል። ነገር ግን እነሱ በዚህ ሂሳብ ፉቅራዎችን ወልይ ብለው አምጥተዋል። የአላህ definition የአላህ ገለጻ ተቀምጦ እያለ ከሐዲስ ከቁርአን ውጭ የወጣ የራሳቸው ፎርሙላና ቀመር ባስቀመጡት መልኩ ወልዮች ናቸው ተቀበሉ ይሉናል። ላ እንደዛ አይደለም።
እንደዛ አይደለም። ፍራ፣ ተጨነቅ፣ ስጋ በምትባልበት ሰዓት ይኸው ነቢዩላህ ኢብራሂም እንዲህ ብለው ተናግረዋል። وكيف أخاف ما أشركتم ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا فأي الفريقين أحق بالأمن إن كنتم مؤمنين። እንዲህ ይላል ነቢዩላህ ኢብራሂም። وكيف أخاف ታው እነዚህ ጣዖቶቻችን ይጎዱሃል፣ ታንተ ሰው እያሉ ስጋት ሊለቁባቸው وكيف أخاف እንዴት ነው የምፈራው? ما أشركتم እናንተ ያጋራችኋቸውን ሰው አካላቶች ጣዖታት ምን ብዬ ነው የምፈራው? አልሰጋም፣ አልጨነቅም። ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا ማስረጃ ባላወረደው ባላመጣበት ነገር እናንተ ስታሻርኩ በጌታ ላይ ስታጋሩ ያልሰጋችሁትን እኔ ንጹህ የአቂዳ ሰው ሁኜ እንዴት ነው የምሰጋው? እንዴት ነው የምሰጋላችሁ? فأي الفريقين أحق بالأمن ማንኛችን በሰላም ተገቢ ይመስላችኋል? እኛ ወይንስ እናንተ? إن كنتم مؤمنين አማንያን፣ إن كنتم تعلمون የምታውቁ ከሆነ ይህንን አላቸው። ስለዚህ ስጋት እንዳይገባ አንተ አትዞልም። ነገር ግን ይመጡና ይጠይቁሃል። እንደዚህ አይነት ጥያቄ አለ። አሁን አሁን ተማሪ ናቸው ቢሉንም አሁን ነቃን እንጂ ድሮ እኮ አገራችንን እኮ ፉቅራ በልቶታል። ፉቅራ በልቶታል። ፉቅራ እያሳረደው እኮ ነው። ሶደቃ አይሰጥም። ነገር ግን የነከሌ ልጅ መጣሁ ነጭ ጥላ ይዞ ቀሚሱን ለብሶ ምን አድርጎ ሲመጣ የሸሆቹ እንትን መጣ ሶላት ይሰግዳል ብሎ አይጠይቅም። እንደው ዲኑ ላይ ጠንካራ ነው ብሎ አይጠይቅም። እዛው ከሴት ጋር እየተቀላቀለ እዛው ነይና አንቺ እንቃም እየተባለ የወልይ ነገር አይታወቅም። እነሱ በማዕና ይሆናል የመጡት እሱ ወይ እዛ ቦታ ሊሆን ይችላል ያለው ሌላ ቦታ ስንት ነገር አስተሳሰብ አላቸው። በዚህ እያደረጉ መጋረጃ ውስጥ እሱ አለበት መጋረጃ ውስጥ አይገባም አይደል እንዴ? አዎ፣ እንደዛ እያደረጉ ስንት ሲያደርጉት ፉቅራ ሲበላው ነበር። ፉቅራ ሲበላው ነበር ሰዋችንን። አሁንም እየበላው ነው። አሁንም እያሳረዷቸው ነው። አሁንም ቆሎ እያስቆሏቸው ነው። ቂጣ እያስጋገሯቸው ነው። ወተት እያስመጧቸው ነው። እርጎ እያስመጧቸው ነው። እንደዚህ እያደረጉ ጥርግ እንክት አድርገው እየበሉት ነው ሰዋችንን። ለምን ይሄን ማስተማር የለብንም? ይሄ እኮ ነው እየተሰራ ያለው ሽርክ። አንዳንድ ጊዜ ደግሞ እንዲህ ይሏል፣ እናንተ ቀዥቃዦች።